በፈረንጆቹ 2022 የሩሲያ ዩክሬን ጦርነት ከተጀመረ በኋላ ዩክሬን የመጀመሪያና ከፍተኛ የተባለውን ወታደራዊ ጥቃት በሩሲያ ላይ እየፈጸመች ነው። ከሳምንት በፊት ዩክሬን የሩሲያን ዓለም አቀፍ እውቅና ያለውን ድንበር በመጣስ ወደ ኩርስክ ግዛት በመግባት ወታደራዊ ዘመቻ እያካሄደች ነው። ይህ ተግባር ታዲያ ሩሲያን ጨምሮ የምስራቁን ክፍል በእጅጉ አስቆጥቷል። አርቲ ኒውስ እንዳስነበበው ከሆነ የሩሲያ የቅርብ ጊዜ አጋር የሆነችው ሰሜን ኮሪያ፣ አሜሪካና ምዕራባውያን በዩክሬን በኩል እየፈጸሙት የሚገኘው ጥቃት ዓለም አቀፍ ሽብርና ሶስተኛው የዓለም ጦርነትን የሚያስነሳ ስትል በውጭ ጉዳይ ሚኒስቴር በኩል አስታውቃለች። ሚኒስቴሩ በሩሲያ የኩርስክ ክልል የዩክሬን ወረራ በምዕራባውያን የተደገፈ የሽብር ተግባር ነው ሲል አስታውቋል። አሜሪካኖችና አጋሮቻቸው ከወረራ ጋር ምንም ግንኙነት እንደሌላቸው በመግለጽ ሕዝቡን ለማሳሳት እየሞከሩ ነው። ነገር ግን የአሜሪካና የምዕራባውያን ታንኮች በየቀኑ በኩርስክ የጦር ሜዳ መገኘታቸውን ጨምሮ የተለያዩ ከባድ የጦር መሳሪያዎችን በማቅረብ ከዩክሬን ጀርባ ማን እንደቆመ በግልጽ ያሳያል ትላለች። ኪየቭ የጦር መሳሪያን ለማቅረብ የሳተላይትና የአስትሮኖሚካል ወጪ ያደረገችው ዋሽንግተን የጸጥታውን ሁኔታ ወደ ሶስተኛ የዓለም ጦርነት እየገፋች ነው ሲል ሚኒስቴሩ አስጠንቅቋል። በቭላዲሚር ዘለንስኪ አሻንጉሊት ባለስልጣናት በአሜሪካና በምዕራቡ ዓለም መጠቀሚያና ድጋፍ ስር በሩሲያ ግዛት ላይ የሚደርሱ ጥቃቶችን ይቅርታ የማይደረግለት የጥቃትና የሽብርተኝነት ድርጊት በማለት ሰሜን ኮሪያ አውግዘዋለች። ፒዮንግያንግ ሉዓላዊነቷን ለማስጠበቅም ስትሞክር ከሞስኮ ጋር ሁሌም እንደምትቆም አክሏል። ከቅርብ ጊዜ ወዲህ ሩሲያና ሰሜን ኮሪያ የሁለትዮሽ ግንኙነታቸውን በከፍተኛ ደረጃ ያሳደጉ ሲሆን የሁለቱ ሀገራት መሪዎች አንድ ዓመት ባልሞላ ጊዜ ውስጥ በመገናኘት አጋርነታቸውን አጠናክረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሰኔ ወር ወደ ፒዮንግያንግ ባደረጉት ጉዞ ከሰሜን ኮሪያ መሪ ኪም ጆንግ ኡን ጋር አጠቃላይ የስትራቴጂክ አጋርነት ስምምነት ተፈራርመዋል። ይህ የጋራ መከላከያ ስምምነትንም ያካትታል። የምዕራባውያን ባለስልጣናት ዩክሬን ወደ ኩርስክ ክልል መግባቷን ድጋፋቸውንም ገልጸዋል። ነገር ግን ስለ ዘመቻው ምንም አይነት ቀድመው የሚያውቁትና ተሳትፎ እንደሌላቸው አስታውቀዋል። ሆኖም የዘለንስኪ ከፍተኛ አማካሪ ሚካኤል ፖዶሊያክ ስለ ጥቃቱ በህዝብ ደረጃ ሳይሆን በአጋር ኃይሎቻችን መካከል ውይይቶች ተደርገዋል ብለዋል። የፑቲን አማካሪና የቀድሞ የጸጥታ ምክር ቤት ኃላፊ ኒኮላይ ፓትሩሼቭ በዚህ ሳምንት መጀመሪያ ላይ ወረራው በኔቶና በምዕራባውያን ልዩ አገልግሎቶች ተሳትፎ ታቅዶ የተፈጸመ ነው ሲሉ ገልጸውታል። ዋሽንግተን ኪየቭ በኩርስክ ክልል ላይ በደረሰው ጥቃት አሜሪካኖች የሚያቀርቧቸውን የረጅም ርቀት ሚሳኤልን እንዳትጠቀም ማገዷን አስታውቃለች። ይሁን እንጂ ዩክሬን በዘመቻው ውስጥ ዘመናዊ የሚባሉ እግረኛ ተዋጊ ተሽከርካሪዎችን፣ አየር መከላከያ ስርዓቶችንና በርካታ የሮኬት ማስወንጨፊያዎችን ጨምሮ የተለያዩ የአሜሪካ መሳሪያዎችን ተጠቅማለች። የሩሲያ መከላከያ ሚኒስቴር ትናንት እንዳስታወቀው በኩርስክ ክልል ዩክሬን ወረራ ከጀመረች ጊዜ አንስቶ የዩክሬን የታጠቁ ኃይሎችን ለመደምሰስ የሚደረገው ዘመቻ ተጠናክሮ ይቀጥላል ብሏል።